ዮአዳን፣ ደግሜ ደጋግሜ እየነገርኩሽ ነው። እኔ የምፈልገው ለሂሩት ያበደርኳትን ገንዘብ ነው።
ይኸውልህ፣ እኔ እኮ ገንዘቡን አልከፍልም አላልኩም፣ ግን አሁን ባለበት ሁኔታ ይህንን ገንዘብ መክፈል ስለማልችል ነው።
ታዲያ እሱ እኮ ያንቺ እንጂ የኔ ችግር አይደለም።
ይኸውልህ፣ ለመቶኛ ጊዜ ደግሜ እየነገርኩ ነው። ገንዘብህን እከፍላለሁ፣ ግን ትንሽ ጊዜ ስጠኝ በቃ።
አልችልም። ጊዜና ገንዘብ የሚነጣጠሉ ነገሮች አይደሉም። ለእኔ ደግሞ ሁለቱም አንድ ናቸው። እኔ የምፈልገው ገንዘቤንና ገንዘቤን ብቻ ነው።
እሺ ቆይ ይሄንን ገንዘብ አሁን መክፈል ባልችልስ?
ቀላል፣ በጉልበትሽ መክፈል እኮ ትችያለሽ።
ምን በጉልበት ማለት አልገባኝም።
ምን መሰለሽ፣ እኔ ጋር በጣም ብዙ ስራ አለ እና መስራት ትችያለሽ። ስትሰሪ ደግሞ ያው ያለ ገንዘብ አይደለም፣ በገንዘብ ነው። ስለዚህ በተዘዋዋሪ መንገድ እዳሽን ከፈልሽ ማለት ነው።
በጣም ይቅርታ ግን የተዋወቅን አልመሰለኝም። በመጀመሪያ እኔ እንደምታስባት አይነት ሴት አይደለሁም። ሲቀጥል ደግሞ አስገዳጅ ሁኔታ ባይሆንብኝ ኖሮ አንድም ደቂቃ ካንተ ጋር ቆሜ አላወራም ነበር። እሺ።
ትሰሚኛለሽ? ይኸውልሽ፣ አንቺ ምን እኔን ያወቅሽኝ አልመሰለኝ። ደጋግሜ እንደዚህ እንዳታወሪ ነግሬሽ ነበር። እንደዚህ ማውራትሽን ከቀጠልሽ ለእያንዳንዱ ቃልሽ ዋጋ ትከፍያለሽ። ምክንያቱም እኔ ሳምቦስ ነኝ።
እሺ፣ ካላስቸገርኩ ወደ ቤት ልታደርሰኝ ትችላለህ?
በጣም ፈጣን ተማሪ ነሽ። ግን እኮ የተገናኘነው እራት ልንበላ ነው። ስለዚህ መጀመሪያ እራታችንን እንበላለን፣ ከዛ አደርስሻለሁ።
እሺ በቃ አስቀምጠው።
ቆይ፣
እንዴ ሮቢ፣ ይሄ ምንድን ነው?
የአንገት ጌጥ ነዋ። ከኔ ይልቅ አንቺ ላይ በጣም ያምራል።
እኮ ግን እኮ ወርቅ ነው ማለቴ ውድ ነው።
ማለቴ አይደለም ወርቅ diamond እንኳን ቢሆን ለአንቺ ያንስብሻል እንጂ አይበዛብሽም።
ማዬ። አበጀሽ። ማረፍ ብቻዬን መሆን ፈልጋለሁ አላልኩም?
ማዬ፣ ምን ነው? ምንድን ነው የሆንሽው ነገር አለ?
ምንም አልሆንኩም። ስለ ደከመኝ ማረፍ ስለፈለግኩ ነው። አንቺም ግቢና ተኝ፣ እኔም ልረፍ።
እሺ።
እህቴ።
አቤት ወንድሜ።
ቆይ ቤት ውስጥ ምንም የምንሸጠው ነገር የለም እንዴ?
ዳግም እያየክ አይደል እንዴ? ሁሉም ነገር እኮ ሸጠ ነው። ደግሞ ነገ አስካሌን የምንጣን ጸጉር ትሰራለች ስላለች ትንሽ ብር እናገኛለን። ያኔ እገዛዛለሁ። እሺ አይዞህ።
እኔ እኮ የራበኝ አሁን ነው። መተኛት እራሱ አልቻልኩም።
ዳግም በእናትህ አታስጨንቀኝ። አሁን እኔ ምንም ለውጥ ማምጣት አልችልም። እስከ ነገ ብቻ ታገሰኝ እሺ።
ቆይ አንቺ።
እኔ ምን?
ቁም ሳጥን ውስጥ ያስቀመጥሽው ሀብል አለ አይደል እንዴ? ወይ እሱን ለምን እንትን?
ዳግም እሱ እኮ artificial ሀብል ነው። ማለቴ ብንሸጠው እንኳን ከ15 ብር በላይ ያወጣልን። እንደዚህ የምወደውን ሀብል ደግሞ በዚህ ብር መሸጥ አልፈልግም።
15 ብር ግን ሁለት ዳቦ ይገዛልሽ።
እንደዚህማ በቀላሉ ልትረሳኝ አትችልም። እንዲህማ በቀላሉ አትረሳኝም። እኔ እንኳን እኮ ልረሳ አልቻልኩም። አንተ እንዴት ትረሳኛለህ? አይ ረስተኸኝ እንኳን አይደለም፣ መቅጣት ፈልገህ ነው ሮቢ። ሮቢ መቅጣት ፈልገህ ነው። አውቃለሁ እኮ እኔ ነኝ የገፋሁህ፣ እኔ ነኝ የሸሸሁህ፣ እኔ ነኝ እኮ የራኩህ አውቃለሁ። ታዲያ እኔ ያልረሳው አንተ እንዴት ትረሳኛለህ? ክፉዋ እኔ በሐዘኔ በችግሬ ከጎኔ የነበረው ሰው የገፋው ግን ሮቢ ይሄ ቅጣት ይከብዳል። አይገርምም? በጣም ብዙ ችግር እንኳን እያለፍኩ ያንተን ሀብል ማጣት አልፈልግም። መሸጥ እንኳን እኮ አልፈልግም። ሁሌም ነው የማስታውስህ። አንተ ግን በመርሳት ልትቀጣኝ አሰብክ።
ይዋዳን
ዊሳሚ በጣም ይቅርታ ቀሰቀስኩ እንዴ?
አይ ችግር የለውም። ቆይ የት ሄደሽ ነበር? እየፈለግኩሽ ነበር እኮ።
የግድ ማግኘት የነበረብኝ ሰው ነበርና እዛ ነበርኩኝ። ምን ነው ፈለግከኝ?
ፈለግከኝ ወይ ማለት አልችልም እንጂ ቀኑን ሙሉ ከጎኔ ብትሆኝ ደስ ይለኝ ነበር።
አሁን መሽቷል። በዛ ላይ ደግሞ ዳጊም ተኝቷል። እንዳልቀሰቀሰው ልጅ።
አትሂጂ።
በጣም በርዶኝ ነበር። በዛ ላይ ደግሞ ናፍቀኸኝ ነበር።
ለዚህ ነው ቀኑን ሙሉ ስልክሽን አጥፍተሽ የጠፋሽው።
ማይመች ቦታ ሆኜ ነው እንጂ እኮ ደውልልህ ነበር።
እሺ ይሁንልሽ።
አንድ ጥያቄ ልጠይቅህ።
ምንድን ነው? መቼም እያስፈቀድሽኝ አይደለም አይደል?
ኧረ አይደለም። ቆይ ግን ፈርተህ ታውቃለህ? ሰው ያጠቃኛል ብለህ ፈርተህ ታውቃለህ? ለነገሮችስ ምንም ግድ ሳይሰጡ ቀርቶ ያውቃል?
ፈርቼ አውቃለሁ፣ ግን አንቺ በምትይው አይነት መንገድ አይደለም። ማለት ሰው ያጠቃኛል ወይ ደግሞ ይጎዳኛል ብዬ ፈርቼ አላውቅም።
እና በምንድን ነው ፈርተህ የምታውቀው?
ለምሳሌ አንቺን ማጣት ያስፈራኛል። ድሮ ደግሞ እናቴን ማጣትና በጎኔ ያሉ ጥሩ ሰዎችን ማጣት ያስፈራኛል።
የእውነት እኔን ማጣት ያስፈራሃል?
አዎ በጣም። ቆይ ግን በዚህ ሰዓት ለምንድን ነው እንደዚህ አይነት ጥያቄ የምትጠይቂኝ?
ምንም አይደለም።
አሁን የምፈልገው አንተ አቅፎ መተኛት ብቻ ነው።
ዛሬ መደወል አይጠበቅብኝም ማለት ነው።
ደህና መሸ ነው የሚባለው።
በዚህ እኩለ ሌሊት ምንም አይባልም፣ ዝም ነው የሚባለው። በዛ ላይ ትልቅ ለውጥ እያየው ነው።
የምን ለውጥ?
እንኳን ሰላም ልትይኝ ፊትሽ እንኳን የማይፈታ ልጅ ዛሬ ሰዓቱን የጠበቀ ሰላምታ ሰላም ለማለት እኔን እየጠየቅሽ ነው። ታዲያ ይህ ትልቅ ለውጥ አይደል?
ይሁንልህ።
ዛሬ ግን እንዴት ቀድመሽኝ ተገኘሽ?
ጨረቃውን ማየት ፈልጌ ነው።
አረ መመሳሰጥ።
ታውቃለህ፣ ከሳሚ ጋር ብዙ ጊዜ በረንዳ ላይ ወጥተን እናያት ነበር። ጨረቃዋን እያየን በጣም ብዙ ጊዜ አውርተናል።
ቆይ አንቺ ሳሚ ትተሽ ለምን ኑሮሽን አትኖሪም?
እሱ ሳይገባኝ ቀርቶ ይመስልሃል ዳግም? እኔ እኮ ሳሚ እንደማይፈልገኝ በደንብ አድርጌ ያውቃለሁ።
እና ታዲያ እሱ እንደማይፈልግሽ እያወቅሽ አንቺ ይህን ያህል ለምንድነው ከእሱ ጋር የተጣበቅሽው?
ስለማልችል።
ምንድን ነው የማትችይው ሊዲያ?
እሱን መተው አልችልም ዳግም። እኔ ሳሚን ማፍቀር ማቆም አልችልም። ካለሱ የወደፊቴንም ቢሆን ማሰብ አልችልም። እኔ እሱን ከምተወው በቃ አለ አይደለ እሱን እያሰብኩት ከእሱ ሀሳብ ጋር ብኖር ይቀለኛል።
አይ ይህን ማድረግ ለእኔ ጅልነት ነው። እንዴት እያወቅሽ ራስሽን ታታያለሽ?
ባለፈው አብረን መሆን እንደማንችልና ሌላ የሚያፈቅራት ሴት እንዳለች ነገረኝ። ያው እኔ እሱን እንደማፈቅረው እሱም የሚያፈቅራት ሴት አለች። ያለ እሷ ደግሞ መኖር አይችልም። በቃ።
እና አንቺ ምን ተሰማሽ?
መቼም አይን አይኔን እያየኝ ለእኔ እንዲኖረው የምፈልገውን ስሜት ለሌላ ሰው እንዳለው ሲነግረኝ ምን አይነት የሚያስጠላ ስሜት ሊሆን እንደሚችል ላንተ አልነግርህም።
ይገባኛል፣ ግን እንደ ወንድም የምመክርሽ ነገር ባጉል ተስፋ ራስሽን አትሸውጂ።
ያፈቀራት ሴት ግን ምን ያህል እድለኛ እንደሆነች ታውቃለህ?
አሁን እሱን ስለወደድሽውና ከሱ ውጭ ሌላ ሰው ስለማይታይሽ ነው እንጂ ያን ያህል እኮ ትልቅ ነገር አይደለም።
እስኪ አስበው፣ የእሱ እቅፍ ውስጥ ገብቼ አይን አይኔን እያየኝ እንደሚወደኝ ሲነግረኝ ለእኔ ብቻ እንደሚስቅ ማወቅ፣ በቃ ለእኔ እንደሚኖር እኔ የምፈልገውን ነገር እንደሚያደርግልኝ ማሰብ፣ ብቻ በቃ ያን ሁሉ ነገር ለእኔ ሲያደርግልኝ ማየት ያ እድለኝነት አይደለም?
ሳሚ ግን በጣም እድለኛ ነው።
እንዴት?
እንደዚህ የሚያፈቅርሽ ሰው ለማግኘት ራሱ እድለኝነት ይጠይቃል።
ውስጤ ጥላቻም ፍቅርም ናፍቆትም ቅናትም ብቻ በቃ ሁሉም ነገር ተደበላልቆ እየተሰሙኝ ነው።
ለምን?
ተወዛግቤያለሁ። በዛ ላይ ደግሞ የዋዳንን በጣም ጠልቻታለሁ እና ደግሞ እኔ ሳሚን በጣም ከሚገባው በላይ አፍቅሬዋለሁ። በዛ ላይ እናትና አባቴን በጣም ናፍቀውኛል። በል በቃ ደህና ደር። ቢያንስ ገብቼ እረፍት ላድርግ፣ ይለቀኝ ይሆናል። አሁን መምጣት ትችያለሽ። ቤት ውስጥ ማንም ሰው የለም። አዎ እርግጠኛ ነኝ። መምጣት ትችያለሽ። ምን ሆነሻል? ቆይ እንዴት ነው ልጅሽ እያለ ልጠራሽ የምችለው? ማንም ሰው የለም አልኩሽ እኮ። ሀያት ምን ሆነሻል? እንዴት ነው ልጅሽ ቤት ውስጥ እያለ ልጠራሽ የምችለው? እሺ እጠብቅሻለሁ። ቻው።
ሜሪ እንዴት ነሽ?
አለው ይመስገን። ብታይ ስደውልልኝ ማመን የከበደኝ። እውነት ዳጊ ለእኔ ደውሎ ነው እንገናኛለን እያልኩ ስደመም ነበር።
እኔ ላንቺ ደውዬልሽ አላውቅም እንዴ?
አንተ ለእኔ ደውለህ ጊዜ እናሳልፍ ካልከኝ በጣም ረዥም ጊዜ አስቆጠረ። ምን ላርግ ብለህ ነው?
እሱስ ልክ ነሽ ሜሪ። አንድ ማውራሽ ነገር ስላለን የመጣሁት። ቁጭ ብለን ማውራት እንችላለን?
ምንድን ነው ዳግም፣ ልታደርገኝ ያሰብከው ነገር አለ እንዴ?
ማለት?
እኔ ምን አውቃለሁ? ካለ ወትሮ በጣም ጨዋ ሆንክብኝ። እኔ ምን ላርግ?
አይ አይዞሽ፣ አትፍሪ። ምንም አላረግሽም። ላወራሽ ብቻ ነው የፈለግኩት። አትፍሪ።
እኔ እኮ አላምንም ዳግዬ። ታገቢኛለሽ ብለህ ልጠይቀኝ ባልሆነ።
አረ ሜሪ አትቀልጂ። የማወራሽ ቁም ነገር አላልኩሽ አይደል እንዴ?
እሺ በቃ ቁጭ ብለን እናውራ። እሺ አቶ ዳግም፣ ምን ልታወራኝ ነው የፈለግከው? አሁን ለማወቅ ጓጓ።
ሜሪ ከልብ እንድትሰሚኝ እፈልጋለሁ። ይሄን ነገር ግዴታ አንቺ ማውራት ስላለብኝ ነው ደውዬ እንደዚህ አስቸኩዬ የጠራሁሽ።
እሺ ምንድን ነው?
እኔና አንቺ በጣም ጥሩ ጊዜዎችን አሳልፈናል። ብዙ ነገር አብረን አይተናል። ግን ከዚህ በኋላ ይበቃል። ተነጋግረን መለያየት አለብን።
ማለት? ተነጋግረን ማለት?
ተነጋግረን ማለትማ እኔና አንቺ ይሄን የልጅ ጨዋታችንን ትተን እንደ ትልቅ ሰው ተነጋግረን መግባባት አለብን።
ዳግም፣ እኔ ካንተ ጋር እንዴትም ሆኜም ቢሆን አብሬ መሆን ነው የምፈልገው።
እንደሱ መሆን አይችልም ሜሮ። እኔና አንቺ በእንዲህ አይነት መልኩ መቀጠል አንችልም።
ለምን? አንተ ምንም ነገር ብታደርግ አንተን ተቀብዬ ለመኖር ዝግጁ ነኝ። እባክህ ዳጊ እሺ በለኝና አብረን እንሁን።
አይ ሜሪ፣ እኔና አንቺ በስነ ስርዓት ተነጋግረን መግባባት አለብን። እሱን ለማስረዳት ነው እዚህ ድረስ የመጣሁት።
ነገርኩ እኮ ዳግም፣ አንተን መተው አልችልም።
በቃ አብቅቷል ሜሪ። እኔና አንቺ ከዚህ በኋላ አብረን መቀጠል አንችልም።
አይሆንም ዳግም፣ ይህንን ልትነግረኝ ከሆነ የመጣው በከንቱ ደከምክ።
ሜሪ ተይ፣ እንደዚህ አትሁኚ። በቃ ትልቅ ሰዎች ነን፣ ተነጋግረን ችግራችንን መፍታት ነው ያለብን። እንደዚህ መሆንሽ ምንም የሚቀይረው ነገር የለም።
አልችልም ዳጊ፣ በዚህ በጨለመ ህይወቴ ያለኝ ነገር አንተ ብቻ ነህ። አንተን አጥቼ መኖር አልችልም።
እንደምታፈቅሪኝ አውቃለሁ ሜሪ፣ ግን እኔና አንቺ አብረን መኖር የምንችል አይነት ሰዎች አይደለንም።
አይ አይ፣ አብረን መሆን ባንችል እንኳን እባክህ ከጎኔ ይሁንልኝ፣ አብረኸኝ ሁን ዳጊ። አንተ ከጎኔ መሆን ለእኔ ትልቅ ደስታዬ ነው። እባክህን እሺ በለኝና አብረን እንሁን እባክህን ዳጊ።
አልችልም ሜሪ፣ አንቺም ከዚህ በላይ አትጎጂ፣ እኔም ነጻነቴን አልጣ። ይበቃናል። ለሁለታችንም ጥሩ የሚሆነው ተነጋግረን መለያየታችን ነው።
ግን እኮ አፈቅርሃለሁ።
እሱም በደንብ አውቃለሁ ሜሪ። ድጋሜ በህይወቴ ውስጥ እንደ አንቺ የሚያፈቅረኝ ሰው እንደማይመጣ አውቃለሁ። ግን በቃ የአንቺ መውደድ ብቻውን ምንም የሚያመጣው ነገር የለም።
ግን እኮ አንተን አጥቼ መኖር አልችልም ዳጊ፣ እባክህ ተረዳኝ።
እባክሽ ሜሪ እሺ በይኝ፣ እያስጨነቅሽኝ ነው።
ግን እኮ እኔ
ችግሩ ሜሪ፣ እኔ አንቺን አላፈቅርሽም። አብረን ከነበርንበት ጊዜ ጀምሮ አላፈቅርሽም። እስከ ዛሬ ድረስ ለገንዘብሽ ብዬ ቀርቤ የጎዳሁሽ ራሱ ይበቃኛል።
ዳጊ፣ አንተን አግኝቼ እኮ ነው ትንሽም ቢሆን ደስተኛ ሆንኩት። እባክህ አብረኸኝ ሁን ዳጊ፣ እንደዚህ አታድርግ ዳጊ። ግን ከአንተ ጋር የመሆን ምንም እድል የለኝም። በቃ
ሞክሬ ነበር ሜሪ፣ ግን እኔና አንቺ አንድ ላይ መሆን የምንችል ሰዎች አይደለንም።
ዳጊ፣ አንድ እድል ብቻ ስጠኝ። አንተ እኔ እንድትወደኝ የሚያደርግ አንድ እድል ብቻ እባክህን፣ አንድ እድል።
ሞክረሻል እኮ ሜሪ፣ አንቺ ከኔ ጋር ለመሆን በጣም ብዙ ነገር ሞክረሻል፣ ግን ሊሆን አልቻለም። በቃ ፍቀጂልኝና ጥሩ ወንድምሽ ልሁን።
ይህንን ነገር መቀበል በአንዴ ይከብደኛል፣ ጊዜ ያስፈልገኛል።
እሱን አውቃለሁ። የነገርኩሽን ነገር በአንዴ እንድትቀበይኝ አይደለም፣ ግን በደንብ አስቢበት።
በቃ ልሂድ።
እንድሸኞት ይፈቅዳሉ የኔ እመቤት?
ምንድን ነው ሳሚ? ምንድን ነው?
ምን ይመስልሻል?
አይ እንደዛ ጠልፈህ ስጠራኝ እኮ እንደዚህ አይነት ነገር ይጠብቀኛል ብዬ አላሰብኩም ነበር።
ያን ያህል ትልቅ ነገር እኮ አላደረኩም።
እንዴ ለእኔ በጣም ትልቅ ነገር ነው። ደግሞ እንደዚህ ይሆናል ብዬ ስላልጠበቅኩም ጭምር።
ይኸውልህ አንቺ በዚህ ሳምንት ጥሩ ጊዜ እያሳለፍሽ አይደለም። እኛም የኛ ጊዜ የምንለው ነገር እያሳለፍን አይደለም። ለዛ ነው ይሄንን ያዘጋጀሁት።
በጣም ደስ ይላል።
በጣም አምሮብሻል። ስትወጪ እኮ አላየሁሽም ነበር።
ጠዋትማ እኮ ጭልጥ ያለ እንቅልፍ ውስጥ ስለነበር ከምቀሰቅሰ ብዬ ግንባርን ስሜ ነበር የወጣሁት።
ኧረ ግንባሬን ስመሽ ነበር?
አዎ ከምቀሰቅስ ብዬ ግንባርን ስሜ ነው የወጣሁት።
ግን ተኝቼ ግንባሬን ከምትስሚኝ ነቅቼ ብትስሚኝ ይሻለኝ ነበር።
ግን በጣም ይገርማል አይደል?
ምን?
የኔና ያንተ ነገር።
ይሄኔና አንቺ ነገር ምን ነው የሚገርመው?
ያው እኔ እናንተን ማንም እንደዚህ ይሆናለሁ ብሎ አያስብማ። ሁሉም ሰውን ካንተ ጋር መሆኔን ቢያውቅ በጣም ነበር ግራ የሚገባው።
እኔ መጀመሪያ ጊዜ ሳይሽ ነበር በልቤ ይህች ልጅ ምን ያህል ቆንጆ ናት ያልኩኝ።
እኔ ደግሞ እንዳየውክ ነበር ይሄ ልጅ ምን አይነት ፈጣጣ ነው ያልኩት።
ይኸውልህ እኛ አሁን ስላለፈው ነገር ረስተን ስለ ወደፊት ነው መጨነቅ ያለብን። እኔ ከአንቺ ጋር ደስተኛ ሆኜ ነው ማሳለፍ የምፈልገው።
ልክ ነህ። እኔም ቢሆን ትናንት ረስቼ ወደፊት ካንተ ጋር ደስተኛ ሆኜ ብቻ መኖር ነው የምፈልገው።
ቃል እገባልሻለሁ ዮአዳን፣ መቼም ቢሆን በምንም አይነት ሁኔታ አልለይሽም። ሁሌም እወድሻለሁ።
እኔም እወድሃለሁ።
ወደድሽው?
ውይ በጣም። ግን እንዴት እንደዚህ ማድረግ ቻልክ? እንደዚህ አይነት ነገር እኮ የምችልበት አይመስለኝም ነበር። ግን ተሳክቶላል። ደስ ብሎኛል።
ደስ አለሽ?
በጣም።
እኔ ደግሞ ደስ ስላለሽ በጣም ነው ደስ ያለኝ።
ሊዲያ፣ አጉል ሰዓት ነው የጠራሽ። እዚህ ለመድረስ መከራ የሚያዩት።
ምን ላድርግልሽ ነው ሀያት? ቤቱ ባዶ የሚሆነው በዚህ ሰዓት ብቻ ነው።
እሺ በቃ።
ቆይ ግን ከዛ በፊት ልጠይቅሽ የምፈልገው ጥያቄ አለ።
እሺ ምንድን ነው?
ቆይ ለምንድን ነው ሳሚ እንዳያይሽ ይህን ያህል የምትጠነቀቂ?
እንደዚህ አይነት ጥያቄ አሁን በዚህ ሰዓት ተገቢ ነው?
አዎ ማወቅ እፈልጋለሁ። ማለቴ ያው ሳሚ የሚያውቀው እዚህ ሀገር እንደማትኖሪ ነው አይደለም? ግን ደግሞ እዚህ ሀገር እየኖርሽ እንደሆነ ካወቀ ምን ሊፈጠር ይችላል?
በፍጹም ሊያውቅ እንደማልፈልግ ነግሬሻለሁ።
እሺ በቃ እንደዛ ከሆነ ጥሩ። በይ በቃ እኔማ እያለችበት ነው ላሳይሽ። በቃ ግን ሀያት ማድረግ ያለብሽ ነገር ታውቂ።
ሂሩቴ የኔ እናት፣ እኔ አንቺ እንደዚህ ሆነሽ ማየት አልችልም። በምንም አይነት ሁኔታ እንደዚህ ላይሽ አልፈልግም።
ምኑ? ተረጋጊ። እሺ ሀያት፣ ከአንቺ ውጭ ስለዚህ ጉዳይ ማንም ሰው አያውቅም። Even ሊዲያ እንኳን አታውቅም።
ቆይ እንዴት አንቺ ሂሩት?
ተረጋጊና የተፈጠረውን ነገር አስረዳሻለሁ።
እኔ ይሄንን አላምንም ሂሩት፣ የፈጣሪ ያለ ተመስገን አምላኬ። ምንድን ነው?
አይዞሽ፣ በቅርቡ የነጻነት አየርን ተነፍሳለን።
እኔ ይሄንን አላምንም። ተመስገን አምላኬ። ግን አንቺ ሂሩት ምንድን ነው?
ሀያት፣ ነገሮችን ግልጽ ለማድረግ የተፈጠረውን ላስረዳሽ። መጀመሪያ ላይ በጣም ታምሜ ነበር። ሙሉ በሙሉ ሰውነቴ paralyzed ሆኖ ነበር።
እንዳበድሽማ እኮ ቆየው ካወቅኩ። ያ የተረገመ ጠንቋይ።
አዎ በመጀመሪያ ነበር መጠንቀቅ። ያም ሆነ ይህ ዋናው ነገር የኔ መዳኔ ነው።
አሁንም እኮ በአንቺ መዳን ደስተኛ ነኝ። ግን እንዴት ልትድኝ እንደቻልች ነው ግራ የገባኝ።
መጀመሪያ ላይ በጣም ታምሜ ነበር እና ሙሉ በሙሉ ሰውነቴ ሽባ ሲሆን አይምሮዬ ደግሞ መስራት ጀመረ።
ቆይ ሂሩት፣ ሰውነትሽ ሙሉ በሙሉ paralyzed ሆኖ ነበር?
እንዳላምንሽ ያደረግሽኝ ራስሽ ነሽ። ስለዚህ ያለሽ አማራጭ ወይ ራስሽን ማትረፍ ነው ወይም ደግሞ ራስሽ ታውቂዋለሽ።
እናንተ ምን ያደረጋችኋት ነው? ከዚህ ቁልቁለት ላይ ምን ልታደርጉ ነው የለቀቃችኋት?
አበጀሽ፣ አንቺ ደግሞ እዚህ ምን ታደርጊያለሽ?
እናንተ ምን ታደርጋላችሁ? ለምንድን ነው የለቀቃችኋት ከዚህ ቁልቁለት ላይ?
አበጀሽ፣ የራሴ ምክንያት ስላለኝ ነው ይህንን ነገር ያደረግኩት።
ምንድን ነው ምክንያትሽ? ምንድን ነው ምክንያትሽ? እቺ ሴትዮ ምን ልታደርጊያት ነበረ?
አበጀሽ፣ እዚህ ነገር ውስጥ ጣልቃ አትግቢ። የራሴ ምክንያት ስለሌለኝ ነው አልኩሽ ይህንን ነገር ያደረግኩት።
የፈጣሪ ያለ እውነት ዮአዳን እንደዛ አደረገች? በጣም ተቀይራለች ማለት ነው።
ተቀይራለች አያት። ድሮ የምናውቃት ዮአዳን አይደለችም። እንደዚያ ያደረገች ቀን ማታ ሰውነቴ ራሱን ለመከላከል ሲሞክርና ጡንቻዎቼ ደግሞ ሲሰሩ ታወቀኝ።
ቆይ ሂሩት፣ ከዳንሽ ለምን አልደወልሽልኝም?
ቢያንስ እንኳን ለሊዲያ እንኳን መንገር ነበረብሽ።
ያው ለአንቺ መደወሉ አስፈላጊ ነው ብዬ ስላላሰብኩና ለሊዲያ ደግሞ ብነግራት ያው ልጅ ስለሆነች ስሜታዊ ሆና ነገሮችን ታበለሻሻለች ብዬ ፈርቼ ነው።
ሂሩት፣ ነገሮች ከምታስቢያቸው በላይ እየተበላሹ ነው። ግዴታ የሆነ ነገር ማድረግ አለብሽ።
እሱን አውቃለሁ አያት። ግን አሁን እኔና አንቺ እጅና ጓንት ሆነን አንድ ላይ ነገሮችን የምናልፍበት ሰዓት ነው።
እንደሱ ካሰብሽ ታዲያ ለምን አልደወልሽልኝም?
አንቺን አውቅሻለሁ አያት። እንደምን ብለሽ እንደምትመጪ አውቅ ነበር። እንዴትም ብለሽ እዚህ እንደምትመጪ ይገባኛል።
እሺ፣ አሁን ምን ማድረግ እንዳለብን እናውራ።
ሀያት፣ አሁን ከዚህ በላይ መቆየቱ ላንቺ ጥሩ አይደለም። በቃ ሂጂ። ይኸውልሽ ሊዲያን ውጭ ስታገኛት አዲስ ስልክ ግዥና ቦርሳዋ ውስጥ ወይም ደግሞ ኪሷ ውስጥ አስገቢ። እሺ። እና ደግሞ እስክደውልሽ ጠብቂ። በቃ ሂጂ።
እሺ።
እሺ።
እንዴ ሀያት፣ እናቴ እንዴት አገኘሻት?
እንደጠበቅኩት አይደለችም። ከምን ጊዜውም በላይ አሁን ከጎኗ መሆን አለብሽ ሊዲያ። አንቺ ከጎኗ ከቆምሽ ይሄንን ጊዜ ታልፈዋለች።
እሺ አያት፣ እናቴ እንዲሻላት የቻልኩትን ያህል እሞክራለሁ። ደግሞ አንቺም ራስሽን አደጋ ላይ ጥለሽ እናቴን ለመጠየቅ ስለመጣሽ በጣም አመሰግናለሁ።
ይሄ ምስጋና የሚያስፈልገው ነገር አይደለም። ሂሩትም እኮ በዚህ ቦታ ቢሆን ይሄንኑ ነበር የምታደርገው። ይልቅ የተባባልነውን ነገር አደራ። አሁን እኔ መሄድ አለብኝ። አንዳንድ የማደርገው ነገር አለ።
በይ በቃ ቻው። በእውነት አያት፣ እናቴን ለመጠየቅ እዚህ ድረስ ስለመጣሽ በጣም አድርጌ አመሰግናለሁ። በቃ እሺ። ግን የሆነ ነገር ጠጪ እንጂ አያት፣ ሻይ ቡና ምናምን አትይም?
አይ ምንም ነገር አልጠጣም። ሌላ ጊዜ።
አይ እዚህ ድረስ መጥተሽማ በባዶ አትሄጂም። የሆነ ነገር ጠጪ።
ችግር የለም። እቸኩላለሁ።
አይ እውነት።
እማዬ፣ ቆይ እስካሁን የት ነበርሽ?
ሳሚ።
አልገባኝም። ምንድን ነው?
እማዬ።
ልቀቀኝ። እዚህ ትኖራለህ ብዬ አላሰብኩም። እዚህ ነበርክ እንዴ?
ወዴት ነው የምትሄጂው እማዬ? አልገባኝም። እኔ እኮ ልጅሽ ሳሚ ነኝ።
ልቀቀኝ ሳሚ፣ አሁን መሄድ አለብኝ። ዞር በል አልኩህ እኮ።
ዞር በል እማዬ፣ እኔ ነኝ እኮ፣ እኔ ልጅሽ። እይ እማዬ።
ምንም አልሆንኩም ሳሚ። አሁን እጄ ልቀቀኝ።
እማዬ፣ ምን እየሄድሽ እንደሆነ እየገባሽ አይመስለኝም። ልጅሽ ነኝ፣ ሳሚ እኮ ነኝ።
እናትህ ነኝ። አንተ ደግሞ ወልጄ ያሳደግኩህ ልጄ ነህ። እሱን አልካድኩም።
ይሄን ያህል ጊዜ ተለያይተን ዛሬ ስንገናኝ እንደዚህ ነው ሰላም የምትይ?
በመጀመሪያ እዚህ እንዳለህ አላወቅኩም ነበር። አሁን ሳስበው እዚህ መገናኘታችን በጣም አሪፍ ነው።
እናቴ።
ሳሚ በቃ አሁን እኔን እርሳኝና የራስህን ህይወት ኑር። እኔን ተወኝ።
እየቃዡ አይደለም አይዋዳል። አሁን ፊት ለፊቴ ቆማ የምታወራኝ እናቴ ነች አይደል?
አዎ እናትህ ነኝ ሳሚ፣ ግን እኔም ሰው ነኝ፣ ለዛውም ደግሞ ሴት። አንተን በማሳደግ ህይወቴን በሙሉ ኖሬያለሁ። አሁን ደግሞ የራሴ የምለው ህይወት መኖር ፈለግኩ። ስለዚህ ተወኝ አልኩ።
ለምንድን ነው የምተውሽ? አንቺ እኮ እናቴ ነሽ። ቆይ ከሀገር እንደወጣሽ አይደል እንዴ ነገርሽኝ?
አዎ ብዬህ ነበር ሳሚ። እስካሁን እየተናገርኩ ያለሁት ነገር አልገባህም እንዴ? በቃ እኔን ተወኝና የራስህን ህይወት ኑር።
ለራሴ መኖር እፈልጋለሁ። ቆይ እናቴ፣ እኔ አንቺ እንዳትኖሪ ያደረግኩሽ፣ አንቺ ህይወትሽን እንዳትኖሪ እኔ ነኝ እንቅፋት የሆንኩብሽ?
አዎ አባትህ አንተን እኔ ጋ ጥሎ ከጠፋ ጀምሮ አንተን የማሳደግ ግዴታ ነበረብኝ። ስለዚህ ያሳደግኩ። አሁን ደግሞ ትልቅ ልጅ ነህ። ስለዚህ የራሴ ኑሮ መኖር እፈልጋለሁ።
የራሴ ኑሮ መኖር እፈልጋለሁ። ቆይ እኔን ትተሽ ምን አይነት ኑሮ ነው የምትኖሪው? እኔ እኮ ያለ አንቺ መኖር አልችልም። እንዴት ያለ እኔ መኖር ታስቢያለሽ? እኔ እኮ ልጅሽ ነኝ።
እውነቱን ልንገርህና ተረዳኝ። አሁን እኔን የሚወደኝንና ለእኔ ጥሩ የሆነ ሰው አግብቼ እየኖርኩ ነው። አሁን እኔ የምፈልገውን አይነት ቤተሰብ መስርቼ አብሬ እየኖርኩ ነው እና ደግሞ በቤተሰቤ በጣም ደስተኛ ነኝ።
እሺ እኔስ?
አንተን ባሌና የባሌ ልጆች አልወደዱህም እና ደግሞ የምወልዳቸውም ልጆች ላይወድህ ይችላሉ። ስለዚህ አንተን መተውና የራሴን ኑሮ መኖር እፈልጋለሁ።
ቆይ እንዴት አንድ እናት ከልጄ ተለይቼ የራሴን ህይወት እኖራለሁ ትላለች? ቆይ አንቺ ምን አይነት እናት ነሽ? የልጅሽን አይን እያየሽ የራሴን ኑሮ መኖር እፈልጋለሁ የምትይው?
አዎ ለራሴ መኖር እፈልጋለሁ። እድሜ ልኬን ስለ አንተ እየተጨነቅኩ መኖር አልፈልግም። የራሴን ህይወት መኖር እፈልጋለሁ።
እናቴ።
ነገርኩ እኮ ሳሚ። በቃ አንተም የራስህን ህይወት ኑር፣ እኔም ህይወቴን ልኑር።
አይ አንቺ የሆነ ነገር ሆነሽብኛል እንጂ በጭራሽ እኔ እንደዚህ አታናግሪኝም።
ምንም አልሆንኩም። ከአንድም ሁለት ሶስት ጊዜ አስቤበት ነው የምነግርህ። እኔ አንተን አልፈልግህም። ከህይወቴ ውጣ በቃ ሳሚ። ደግሞ እኔ የትም ሀገር አልሄድኩም፣ እዚሁ ነበርኩ። አንተን ማግኘት ስላልፈለግኩ ብቻ ነው።
እናቴ።
አዎ ሳሚ፣ እኔ አዲስ ካፈራሁት ቤተሰብ ጋር እየኖርኩ ነው። ስለዚህ እኔ በአዲሱ ቤተሰቤ በጣም ደስተኛ ነኝ። አንተም የራስህን ህይወት ኑር።
አይ አንቺ የሆነ ነገር ሆነሽብኛል እንጂ በጭራሽ እኔ እንደዚህ አታናግሪኝም።
እውነት አንቺ ግን የሳሚ እናት ነሽ? እንዴት ነው እንደዚህ እየሆነ እያየሽው አንዴ እንኳን አቅፈሽ ሰላም ለማለት የማትሞክሪው?
አረ ደግሞ አንቺ ማንሽ ባክሽ እኔን ስለ እናትነት የምታስተምሪው?
እኔ አንቺን ስለ እናትነት ለማስተማር አልሞከርኩም። ነገር ግን የሳሚ ልጅነት ለአንቺ አይገባሽም። እንኳንም እንዳንቺ አይነት እናት አልኖረኝ።
አረ ባክሽ ነይ ደብድብኝ፣ ነያ። በማንም ታሰድበኝ ባክሽ።
እኔ ጨዋ ያሳደገኝ ልጅ ነኝ፣ ባለጌ አላሳደገኝም። ታላቂ ላይ ደግሞ በፍጹም እጄን አላነሳም።
የማንሽ ደግሞ ውርጋጥ! በምን አይነት ሴት ነው አንተም ታሰድበኝ?
እኔ በፍጹም አልተሳደብኩም። ስሳደብ ደግሞ አታውቂኝም አንቺ።
ዮዳን፣ እናቴ እንደዚህ ማናገር አቁሚ። ማንም ሰው እናቴ እንደዚህ ማናገር አይችልም።
እሺ ሳሚ በቃ ተረጋጋሽ።
መልካም ህይወት እመኝልሃለሁ።